بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ያው መውልድን ነው እየጀመር ነው። መውልድ አጀማመሩን በተመለከተ አንዳንድ ነጥቦች እናያለን። እነማን እንደጀመሯቸው ትክክለኛውን እናያለን ተባብለን ነበር። እና መውልድ نشأة الاحتفال بمولد النبي صلى الله عليه وسلم፣ በነቢዩ عليه الصلاة والسلام ልደት መደገስና ድግስ ማዘጋጀት። نشأة الاحتفال ድግስ እንዴት እንደተፈጠረ፣ እንዴት እንደተጀመረ፣ بمولد النبي صلى الله عليه وسلم በነቢዩ عليه الصلاة والسلام ልደት ሰበብ፣ በነቢዩ عليه الصلاة والسلام ልደት ሰበብ ምን እንደተጀመረ። احتفال ማለት ምንድን ነው? ድግስ ማለት ነው። ድግስ ማለት ነው። ذكر الحافظ ابن كثير رحمه الله፣ አላህ ይዘንላቸውና እብኑ ከሲር ተናግረዋል። في البداية والنهاية የሚባለው ኪታባቸው ላይ ተናግረዋል። እብኑ ከሲር ማለት ታላቁ ሙፈሲር ናቸው። የማን ተማሪ ናቸው? የሸይኹል እስላም እብኑ ተይሚያ رحمه الله ተማሪ ናቸው። في البداية والنهاية የሚለው ኪታባቸው ላይ 11ኛው ጁዝ 172ኛው ገጽ ላይ እንዲህ ይላሉ። أن الدولة الفاطمية العبيدية المنتسبة إلى عبيد الله بن ميمون القداح اليهودي፣ እሱ ነው የጀመረው ይላሉ። أن الدولة الفاطمية፣ ፋጢምያ ስርወ መንግስት ማለት ነው። الدولة الفاطمية ፋጢምያ ስርወ መንግስት ግብፅን ያስተዳደሩት ናቸው። ልክ ዛግዌ ስርወ መንግስት እንደሚባለው፣ Solomonic ስርወ መንግስት እየተባለ እንደሚነገረው ምን ነበረ? ላሊበላ ስርወ መንግስት እንደሚባለው ፋጢምያ ስርወ መንግስት ነበረ ግብፅ ላይና ሞሮኮን፣ እነዚህን መካከለኛው ምስራቅ ላይ ያሉትን ሀገራቶች የሚያስተዳድሩ ማለት ነው። أن الدولة الفاطمية ፋጢምያ ስርወ መንግስት العبيدية ዑበይድያዎች ማለት ነው። ማለትም ዑበይድያዎች ጭረት ውስጥ አይደል ያደረገላችሁ? ማለትም ዑበይድያዎች፣ ዑበይድያ የሚባሉት ደግሞ المنتسبة እነዛ የሚዘመዱ የሆኑት፣ የሚጠጉ የሆኑት إلى عبيد الله بن ميمون ጀማሪያቸው ዑበይድያዎች ይባላሉ። ወደ ማን ተነስበው ነው? العبيدية ዑበይድያዎች المنتسبة የሚዘመዱ የሆኑ ወዴት? إلى عبيد الله بن ميمون ወደ ዑበይድላህ ብን መይሙን ማለት ነው። القداح اليهودي አይሁዳዊ የሆነ ማነው እሱ? ዑበይድላህ ብኑ መይሙን የስርወ መንግስቱ መስራች እሱ ነው። ዑበይድያዎች ይባላሉ። በሌላ ገለጻ ደግሞ ምን ይባላሉ? በጥቅሉ ፋጢምያዎች ይባላሉ። ፋጢምያ የተባሉት ምንድን ነው? የፋጢማ ዘር ነን ነው የሚሉት። የፋጢማ ዘር ነን፣ በሐሰን በሁሴን ተመዘን የምንመጣ የፋጢማ ዘር ነን ይላሉ። ፋጢምያ ስርወ መንግስት አሉ። ሰው ለመሳቢያ ነው። ስሙ ራሱ በጣም የሚማርክና የሰዎችን ልብ የሚኮረኮር ነው። ፋጢምያዎች ናቸው እንዴ? ፋጢማ የነቢዩ عليه الصلاة والسلام ልጅ ወደዛ ስርወ መንግስታቸው ተዘምዶ እነዚህማ ኸይር አያጡም ብሎ ህዝብ የዋህ ነው። አረፍተ ነገር የሚገዛው ነው ሰው ሲባል ማለት ነው ብዙ ጊዜ። እና أن الدولة الفاطمية ፋጢምያ ስርወ መንግስት العبيدية ማለትም በሌላ ገለጻ ዑበይድያዎች المنتسبة የሚዘመዱ የሚጠጉ የሆኑት إلى عبيد الله بن ميمون القداح اليهودي ወደ እሱ የሚዘመዱ የሆኑ والتي حكمت مصر ግብፅን ያስተዳደሩት እነዚህ ስርወ መንግስቶች من 357 هجرية إلى 567 هجرية ከስንት ማለት ነው? ከ357 እስከ 567 ድረስ አስተዳድረዋል። የሚገርመው ወደ 310 ዓመት ያክል አስተዳድረዋል። ውህ ገለዋቸዋል እንጂ 300 ዓመት አይደለም 20 ዓመት እንኳን እንደ የትና የት አህባሽ፣ لا حول ولا قوة إلا بالله። ይህን ሁሉ ተሸክመዋል። እንደው መዓት እውነትም ዶሬ በዶሬ የሆነው ግብፅ ለዚህ ነው። በየስንት ሜትር ልዩነት እኮ ዶሬ አለ። አሁንም ማለት ነው የሚያፈርሰው የጠፋ በኋላ 300 ዓመታት ቀጥቅጠዋቸዋል። أحدثوا احتفالات እነዚህ መንግስታቶች እንግዲህ አንዱ ሲተካ ሐኪም እንትኖች ይሏቸዋል። يسمون بالحاكميين ሐኪምዮች ይባላሉ። ማለት ምንድነው? ሐኪም الحاكم بأمر الله فلان፣ الحاكم بأمر الله فلان ስማቸው ራሱ ማለት ነው። الحاكم አጼ እንደምትለው ማለት አጼ ከልየ፣ አጼ ኃይለሥላሴ፣ አጼ ቴዎድሮስ፣ አጼ ዮሐንስ እየተባለ አጼ አጼ አለ አይደል? الحاكم بأمر الله فلان፣ الحاكم بأمر الله ከሌ፣ الحاكم እነዚህም ሐኪምያዎች ይሏቸዋል በሌላ ገለጻ ማለት ነው። ለ310 ዓመት አስተዳድረዋል። أحدثوا احتفالات እነዚህ ሰዎች ድግስን አዲስ አመጡ። ብዙ ድግሶችን አመጡ። በዓመት የሚከበር በዓል ማለት ነው። بأيام كثيرة ብዙ ቀናቶችን።
በዓል አዘጋጁ። ومنها ከበዓላቶቹ ውስጥ አንዱ الاحتفال بمولد النبي صلى الله عليه وسلم፣ በነቢዩ عليه الصلاة والسلام ጊዜ ምን ማድረግ? የነቢዩን ልደት ማክበር። ከስንተኛው ሂጅራ እስከ ስንተኛው ተባባል? ከ357 በአራተኛው ክፍለ ዘመን እንደ ሂጅራ ማለት ነው። መውሊድ የጀመረው መቼ ነው ማለት ነው? ከአራተኛው ክፍለ ዘመን ውስጥ የጀመረው ነው የሚባለው ለዚህ ነው። ፋጢምያዎች ግብፅን ያስተዳደሩ ከ357 እስከ 567 ድረስ አስተዳድረዋል። ወደ ስንት ማለት ነው? 210 ዓመት፣ 200 300 ነው ያልኩት፣ 210 ዓመት ያክል አስተዳድረዋል። 210 ዓመት ያክል። ስለዚህ እዛ ውስጥ ባሉበት ሰዓት ነው ምን ያደረጉት ማለት ነው? ምን ያደረጉት ማለት ነው? መውልድን የድግስ أحدثوا احتفالات የተለያዩ ዝግጅቶች የተለያዩ በዓላቶችን አወጡ፣ ፈለሰፉ። بأيام كثيرة ብዙ ቀናቶችን በዓል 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 እያሉ አወጡ። እዛ ውስጥ እያስተዳደሩ እያለ ግንቦት 20 አክብር ትባላለህ። አሁን ድሮ መስከረም 2 ነበረ ቀውጥ የሚደረገው በደርግ አይደል? ሁሉም ወይ አብዮት ያፈነዳበትን፣ እንትና የሞተበትን፣ ምን የተባለው እንደሚባለው። ወደ አውሮፓ ወደ ምን ስትሄድ ደግሞ በፊ ላይ የሴቶች ቀን፣ የወዛደር ቀን፣ የምንድን ቀን፣ የህፃናት ቀን እየተባለ የሚባለው አለ አይደል? እንደዛ እነሱም ዝግጅት አዘጋጁ። ይሄ ቀን በዚህ መታሰብ አለበት። አሹራ ሁሴን የሞተበት፣ ሁሴን የተገደለበት፣ ረቢዑል አወል ነብዩ የተወለዱበት፣ ሻዕባን ምን ይሉና፣ ረጀብ ነብዩ ዑሩጅ ያደረጉበት ይሉሃል። እንደዚህ ማለት ነው። እንደዚህ አይነት አወጡ። أحدثوا احتفالات ብዙ አይነት ድግሶችን አዘጋጁ። بأيام كثيرة ብዙ ቀናቶችን። ومنها ከነዛ ካዘጋጇቸው ከበዓል ቀናቶች ውስጥ ይመደባል الاحتفال بمولد النبي صلى الله عليه وسلم የነቢዩን عليه الصلاة والسلام የልደት በዓል ማክበር። እንግዲህ እነማን ናቸው የጀመሩት ማለት ነው? ፋጢሚያዎች ናቸው። አልቢዳያ ወኒሃያ ላይ ታላቁ ሼኽ እብኑ ከቲር رحمه الله አስቀምጠውታል። ተከተለኝ፣ ከመግባቴ በፊት እመጣለሁ፣ የተወሰኑ ነጥቦችን እሰጣችኋለሁ። ونص عليه المقريزي في كتاب المواعظ والاعتبار። المواعظ والاعتبار የሚባለው ኪታቡ ላይ መቅሪዚ የሚባለው እንትን የታሪክ ምሁር ነው። ይህ ሰውዬ ተቅዩድን በመባል ይታወቃል። የታሪክ ምሁር ነው። ይህ ምሁር في كتاب المواعظ ተግሳጽ እንዲሁም والاعتبار ማስተዋያ ማስተንተኛና ለተግሳጽ የሚጠቅሙ ነጥቦች የሚል ርዕስ ኪታብ አዘጋጅቷል። كتاب المواعظ والاعتبار የሚባል ኪታብ አለ። እዛ ኪታቡ ላይ አንደኛው ሙጀለድ 490 ላይ ተናግሮታል። እሱ ونص عليه المقريزي፣ መቅሪዚይም ይሄንን ተናግሯል። ማን የተናገረው? ማን የተናገረው? እብኑ ከሲር ከኋላ የተናገሩትም እሱም ኪታቡ ላይ አስፍሮታል። መቅሪዚ የሚባለው አስፍሮታል። ونص عليه በዙ ላይ ጠቅሷል፣ አረጋግጧል። ማ አልመቅሪዚ في كتاب المواعظ والاعتبار የሚባለው ኪታቡ ላይ እሱም አረጋግጧል። አንደኛው ሙጀለድ 409 ላይ ብትገባ ፋጢሚያዎች ናቸው ያዘጋጁት ብሎ እሱም ተናግሯል። ማን? መቅሪዚ። ማን የተናገረው? እብኑ ከቲር የተናገሩትን አይነት እሱም ኪታቡ ላይ አስፍሯል። ተከተለኝ። والشيخ መሐመድ በኺት የሚባለው አልሙጢዕዩ مفتي الديار المصرية፣ ይህም والشيخ መሐመድ በኺት የሚባለው ሰውዬ አልሙጢዒ ይባላል። ሙጢዓ የምትባል የሀገሪቱ ስም ናት። መንደሯን ስሟን ያወጣው እሱ ነው። አልቃጢዓ ነበረች መጀመሪያ። አልሙጢዓ ታዛዧ ሀገር ብሎ የራሱን ሰፈር ሙጢዓ አላት። ሙጢዓ ትባላለች። ምን ትለዋለህ አሁን ስትንትን ስትል አሁን ሙጢዕይ ትለዋለህ። ሙጢዓዊው የሆነው ማለት ነው። የመንደሯ ስም ነው ሙጢዓ። እና መሐመድ በኺት የሚባለው አልሙጢዕዩ مفتي الديار المصرية የግብፅ ሀገር ጠቅላይ ሙፍቲ የነበረው ማለት ነው። في كتاب የሚባለው ኪታቡ ላይ أحسن الكلام فيما يتعلق بالسنة والبدعة والأحكام የሚባል ኪታብ አለ። أحسن الكلام ያማረ ንግግር፣ فيما يتعلق بالسنة والبدعة ሱናና ቢድዓ ጋር ተያያዥነት ያለው፣ والأحكام እንደዚሁም አሕካምን የተመለከተ ውብ ንግግር ይላል። የኪታቡ ርዕስ ነው ይሄ። እዚህ ኪታቡ ላይ እሱም አስፍሯል። ገጽ 44 45ኛው ላይ ይህንን አስፍሯል። እሱም ማን የተናገረውን ማለት ነው? የነብኑ ከሲርንና የመቅሪዚን አይነት እሱም አስፍሯል። ይህ مفتي الديار المصرية የግብፅ ሙፍቲ የነበረው። ووافقهم በዙ ታሪክ ላይ ገጥሟቸዋል። الشيخ አልይ መሕፉዝ የሚባለው في كتابه الجيد በጣም ምርጥ ኪታብ ነው። ይሄ ኪታብ በጣም ምርጥ ኪታብ ነው። ምን የሚለው ኪታብ? الإبداع في مضار الابتداع የሚል ኪታብ አለ። ይሄ ኪታብ ማለት ነው። ቆንጆ ኪታብ ነው። الإبداع في مضار الابتداع الإبداع ያማረ ውብ የሆነ ምጡቅ ገለጻ የሚል ነገር ነው። في مضار الابتداع የእብትዳዕ ፈጠራ ጎጅነቱን የሚገልጹ የሚያማምሩ ውብ ንግግሮች አሉበት፣ መረጃ ማለት ነው። ጥሩ ጥሩ መረጃ ያለው ማለት ነው። እዚህ ኪታብ الإبداع في مضار الابتداع የሚለው ኪታቡ ላይ ገጽ 251 ላይ እሱም እንደዚሁ ገጥሟቸዋል። ማን የተናገረውን ማለት ነው? እብኑ ከሲር እነ ምቅሪዝ የተናገሩት መሐመድ በኺት አልሙጢዒ የሚባለው የሚያሰፈረውን እንደዚሁ አሼኽ አልይ መሕፉዝም እዚህ ኪታቡ ላይ እሱም ገጥሟቸዋል። ووافقهم እሱም ተስማምቷል በዚህ ታሪክ ላይ። وغيرهم كثير አረ ሌሎች እንደ አያሌ ሰዎች ተናግረዋል በዚህ ላይ። ምን መውልድን የጀመሩት ፋጢምያዎች ናቸው። የፋጢምያ ስርወ መንግስት ግብፅን ከ257 እስከ 567 ያስተዳደሩት ፋጢምያ የሚባሉት እነዚህ አካላቶች ናቸው የጀመሩት። إذن እንዳዝል ተከተለኝ እመጣለሁ አሁንም ብያለሁ። إذن እንግዲህ ከዚህ በመነሳት ነገሩ እንደዚህ ከሆነ فإن أول من شرع هذا الاحتفال ይህንን የመውልድ ድግስ ለመጀመሪያ የጀመረው እነማን ናቸው ማለት ነው? ሙስሊሞች አይደሉም። هم الزنادقة العبيديون ዘናዲቃ የሆኑት እነዚህ አማኝ መሳይ ኢ አማንያን ማለት ነው። አማኝ የሚመስሉ ኢ አማንያን ከሃዲያኖች ናቸው። ዘናዲቃ ሙናፊቆች ናቸው። ተደብቀው የገቡ ናቸው። أكفر من اليهود والنصارى ብለው أهل العلم እንዳለ ሙሉን አከፍረዋቸዋል። ከኢስላም ውጭ ናቸው። ከሙስሊሞች ሙስሊሞች አይደሉም ነው የሚሏቸው። ሙስሊሞች አይደሉም ነው የሚሏቸው። وإن قالوا لا إله إلا الله ቢሉ غيروا دين الله የአላህን ዲን ሙሉን ቀይረዋል። ሙሉን ቀይረውታል። ዑበይድያዎች፣ እስማኤልያ لا حول ولا قوة إلا بالله የሚሰሩት ስራ እዚህም ነው። ማን እንትና አቡበክር እና ብሎስ የሚባለው ሰውዬ የተናገራቸው ነገር አለ። ዳረ ቁጥኒ ሲናገሩ ያለቅሱ ነበር ይባላል። አስገፍፈውታል፣ ቆዳው እንደው እንዳለ ማለት ነው። ምን አላቸው? 10 እንትን ቢኖረኝ፣ 10 ቀስት ቢኖረኝ፣ 10 ቀስት ቢኖረኝ አንድ ወደ አይሁድ አንድ ወደ ዑበይድያዎች ወደ እነዚህ ወደ ፋጢሚያዎች ነበር የምተኩሰው ብሎ የተናገረውን ተገኘበትና ጠቆሙበትና ተያዘ። እንደውም ወደ ግብፅ ወደ ሶሪያ ነበር የሸሸው። የሶሪያው የአስያዘውና በቀፎ አድርገው እንደ እንትን ማለት ነው ላከው ግብፅ። ተወጣ፣ አቀረቡት፣ ጥያቄ ቀረበለት። አንተ ነህ እንዴ لو كان عندنا 10 أسهم 10 ቀስቶች ቢኖሩን አንዷን ወደ ሮሞች ዘጠኙን ወደ እናንተ ወደኛ እተኩሳለሁ ያልከው አንተ ነህ እንዴ? እኔ እንደዛ አላልኩም። እኔ እንደዛ አይደለም ያልከው። ሊመለስልኝ ነው ብሎ ምንድነው ታዲያ ያልከው አለ። 10 ቀስት ቢኖረኝ ዘጠኝን ወደ እናንተ 10ኛውንም ወደ እናንተ የምተኩሰው እዛው ፊቱ ንጉሱ ፊት ማለት ነው። እንደ ወደኛ አዎ፣ لأنكم غيرتم دين الله የአላህን ዲን ቀይራችኋል። قتلتم الصالحين ሷሊሆችን ገላችኋል። ብዙ ነገር አድርጋችኋል ነው እንደ አለ። እንደው እንትን አለና ተናደደና ግፈፉት ቆዳው በህይወት እያለ አዘዘ። ሙስሊሞች እምቢ አሉ፣ አንቀጠቀጣቸው። አሊም ነው ፈሩ። መጨረሻ ላይ አይሁድ መጣ። አይሁድ አስመጣና አይሁድ እንዲገፈው ተደረገ። ጨካኝ ነው አይሁድ ጨካኝ ነው። እየገፈፈ እያለ እዛ አካባቢ ላይ ሲደርስ አልቻለም። ወጋው በጩቤ ገደለው። ኧረ ቢያልፍ ይሻላል ብሎ ማለት ነው። በጣም የሚገርሙ ናቸው ዑበይድያዎች። لا حول ولا قوة إلا بالله። የእነዚህ ለየት ያለ እኮ ነው፣ ለየት ያሉ ናቸው። إذن ዑበይድያዎች ሀገርን ከሚያስተዳድሩ እስራኤል ብታስተዳድር ይሻላል። እነዚህ እንትን አይሁዶች ሀገርን ቢመሩ ይሻላል። አጥፊ ናቸው፣ ጠላት ናቸው ታውቃለህ። እነዚህ እኮ ፋጢምያ ብለው እኮ ነው የገቡት። ስለዚህ ስንት ሙጅሪም ነው ያለው ሙስሊሙ ማህበረሰብ ውስጥ ራሱ ተደብቆ የሚኖር ማለት ነው። አጃኢብ ዘናዲቅ አሏቸው። ሸይኹል እስላም أكفر من اليهود والنصارى ነው የሚላቸው። ምን ሌሎችም መሻይኾች هم الزنادقة እነዛ ዝንዲቆች ናቸው የጀመሩት ይህንን መውለድ። العبيديون ዑበይድያ የሚባሉ الرافضة የሺዓ ዘር የሆኑ أحفاد عبد الله بن سبأ اليهودي የአይሁዱ የዓብደላህ ብኑ ሰበእ ርዝራዦች ናቸው። ዓብደላህ ብኑ ሰበእ የሚባለው ምን ያደረገው ነው? ምን ያደረገው ነው? በሰሃቦች መካከል ሲያባላ የነበረ በነ አልይና በነ ሙዓዊያ መካከል አልይ ዑስማን እንዲገደል አንደኛ ቀስቃሹ አብደላህ ብኑ ሰበእ ነው። ራሱ ቀሰቀሰ፣ እንዲገደል ተደረገና ደሞ የፈሰሰበትን ቀሚስ ደግሞ ይዘው ወደ ታች ሄዱ። ምን ለማድረግ ማለት ነው? ለመቀስቀስ። ሙዓዊያ የሙዓዊያ ዘመድ ነው። አጎታማ ምናምን አካባቢ ላይ የሚገናኙ ናቸው ሙዓዊያና ዑስማን። ይኸው ተገሎ ይኸው ደሙ ቀሚሱ ላይ አያችሁ፣ ዝም ትላላችሁ። እዛ ደግሞ ቅስቀሳ ተጀመረ። ከዛ ያለው ዑስማንን የገደለ መገኘት አለበት በሚል አልይን ጠምደው ያዙ። አልይን እንትናን ኸሊፋነት እኮ ይገባኛል አይደለም ያለው ሙዓዊያ ረዲየላሁ ተዓላ ዐንሁ ታላቁ ሰሐቢይ ማለት ነው። ነገር ግን እነዚህ የዑስማን ገዳዮች አንተ ሙዓስከር ውስጥ ነው ያሉት፣ አልይ ሆይ አውጣ።
አሉ እናውጣቸው። አልይ ደግሞ ቆይ ፊትናው እንዳይጦዝ በደንብ አድርገን መንጥቀን እናወጣቸዋለን፣ ይረጋጋ። እዚህ መካከል ላይ ረብሹ ሳይቋቋሙት ቀሩ፣ ፈነዳ። ማን ይህንን ስራ ሲሰራ የነበረው? አብደላህ እብኑ ሰባ። አብደላህ እብኑ ሰባ ማለት في المسلمين كالبولس في النصارى፣ ነሷራዎች ውስጥ ጳውሎስ ማለት ነው። እነሱ ቅዱስ ጳውሎስ ይሉታል። እርኩስ ጳውሎስ ነው፣ خبيث ነው፣ በጣም የቆሸሸ ሰው ነው። እምነትን ያስቀየረባቸው እሱ ነው። እንትናን ኢየሱስ የሚሉት እነሱ እጠላለሁ ይል ነበር። መጨረሻ ላይ ታየኝ፣ ተገለጠልኝ፣ እኔ ለሱ ገባሁ። በቃ የሱ ማለት እኮ ጥሩ አምላክ ነው። እንደውም አየሁት አለ። Trinity የሚባለው ሶስቱ ስላሴ የሚባለው ርዕዮተ ዓለም አመጣና ክትት አደረገ። ነሷራን ያለ ቦዩ ሌላ ቦይ ቀዶ አስገባቸው፣ አበላሻቸው። ስለዚህ የነሷራዎችን የእምነት ጎዳና የቀደደው ቦዩን ያወጣው ማን ነው ማለት ነው? ጳውሎስ። ልክ እንደ ጳውሎስ አይሁድ ነው መነሻው ማለት ነው። ጳውሎስ አይሁድ እኮ ነው። አይሁዶች ስራ ሲሰሩ እንደዚህ ነው። ፊት ለፊት ማስቀየር የማይችሉ ከሆነ ሙሐመድ መልእክተኛ አይደለም ብለው ሙስሊም ውስጥ አይመጡም። እስልምናን ይቀበሉና ይገባሉ። ሙስተሽሪቆች የሚሏቸው ለዚህ ነው። ይገቡና እንዲህ አባሉሃል። እንደ አህባሽ አይነት ማለት ነው። ይፈጥሩና ትርምስምሱን ያወጡታል። በዛ መገላገል ይችላሉ። አንተ ጋር ማን ፊት ለፊት ይገጥማል? ስለዚህ إنما يقطع الحديد بالحديد፣ ብረትን ልትቆርጥ የምትችለው በራሱ በብረት ነው። እዛው እነሱ ነው ሆነ ገብተህ ነው የምትጨርሰው። የአይሁዶች ስልት ይሄ ነው። አብደላህ ብኑ ሰበ የሚባለው ይሄም ሙስሊም ነኝ ብሎ ገብቶ ነው። መጨረሻ أهل العلم ምን አሉ? አብደላህ ብኑ ሰበ አልየሁዲይ ነው የሚሉ እሱ ነው ይህንን ጉድ ያመጣው። ሙስሊሞች መካከል ላይ ያን ረብሻ ሁሉ ያመጣው እስካሁን ድረስ እንዳይረጋጋ አድርገው ማለት ነው። ሺዓና ሱኒ ብሎ እንደገና ደግሞ እዚሁ መካከል ላይ እንዲሰነጠቅ። አሁን እኮ ድጎማ እኮ ይሰጣል። ሙኻለፋ በተፈጠረ ቁጥር ሁለቱን ጀማዓዎች አቅም በመስጠት ያባላሉ በደንብ አድርገው ምዕራባውያን። አሁን እኮ ኮተት ብሎ መምጣት የምድር ጦር አሰልጥኖ ማስገባት እኮ የለም። አሰልጣኝ ነው የምልኩት። አሜሪካ አሰልጣኝ ነው ወደ ኢራቅ የምትልከው። አሁን ምድር ላይ እንዲህ ተዋጊ እየተሯሯጠ የለም። በጀት ትቀጠቀጣለች፣ ከምድር ላይ የራሱን አሰልፋ ታስመጣዋለች። ይሄ ነው የሚሰሩት። ስለዚህ ነሷራዎች ውስጥ ጳውሎስ እንደገባ ሁሉ ሙስሊሞች መካከል ማን ነበር አልኳቸው? አብደላህ ብኑ ሰባ፣ አብደላህ ብኑ ሰባ አልየሁዲይ። የእሱ ርዝራዦች ደግሞ እነማን ናቸው? ፋጢምያዎች፣ ዑበይድያዎች። هم الزنادقة العبيديون እነሱ ናቸው ያመጡት መውሊድን። الرافضة ራፊዳዎች أحفاد ዓብደላህ ብን ሰባ እብን አልየሁዲ፣ የዓብደላህ ብኑ ሰባ ልጆች የልጅ ልጆች ማለት ነው። እነሱ ናቸው ይህን ያመጡት። ولا يمكن أن يفعلوا ذلك ይህንን ደግሞ መውሊድን የሚሰሩ እንዳይመስለህ፣ محبة في الرسول صلى الله عليه وسلم ነቢዩን ወደው የሚሰሩ እንዳይመስለህ፣ بل لغرض آخر خفي ድብቅ ለሆነ ለሌላ ዓላማ ነው የሚሰሩ፣ ለሌላ ዓላማ መሐመድን ወደው እንዳይመስል። እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም። ሚሊኒየም አዳራሽ ላይ ህወሓት ይዘጋጅ ብላ እነ ዑመር ኮምቦልቻን ስትጋብዛል ነበር። ለነብዩ ለፍቅር አዝና ነው፣ ለነብዩ ብላ ነው። አረ እንደው እዛ አዳራሽ እንደው መጋበዝ አለበት። የነብዩ ልደትማ እንደው ሚሊኒየም አዳራሽ ነው መደገስ ያለበት። ለምን ሜዳ ላይ ታደርጉታላችሁ? ለምን ዳስር እንዴ ምን የመሰለ ቤት እያለ ብላ መውሰዷና እንደዛ ማዘጋጀቷ ለኢስላም አዝና ነው አልና አይደለም። መስጂድ እየከለከለች ዩኒቨርሲቲ እንዳትገቡ ከነኒቃብ እንዳይገባ እየተባለ secularism ስለሆነ፣ ነገር ግን ዩኒቨርሲቲ ሲዘጋጅ የነበረው ይሄ ባህር ዳር ዩኒቨርሲቲ የአህባሾች ድግስ ሲዘጋጅ አልነበር እንዴ? አዎ፣ ጥያቄና መልስ እያሉ ሲያሰለጥኑ ነበረ። ስልጠናው የሚሰጠው ዩኒቨርሲቲ ውስጥ፣ ዩኒቨርሲቲ secularism ነው መጀመሪያ። ያ የትምህርት ቦታ ነው፣ የእምነት ቦታ ሌላ ቦታ ነው። ነገር ግን ስታሰለጥን ነበር። እንደው አይን ያወጣ ስራ ማለት ነው። እንደዛ ሲሰራ የነበረው መለስ ወይንም ደግሞ ህወሓት አስባ ነው እንደ ለኢስላም አልነበረም፣ አልነበረም። ለፖለቲካ ቁማር ነው ስትጫወት የነበረው። فكذلك እነዚህም ቁማርተኞች ናቸው። መውሊድ የሚባልን ነገር ሰጡ። ፍራንስ እኮ በጀት እኮ ትመድባለች። ለቲጃንያዎች ምን ትመድብ ነበር? በጀት። ለመውሊድ በጀት ትመድባለች። መውሊድ አውጪ የዋህ ነው፣ ጅል ነው፣ ቄል ነው፣ ሞኝ ነው። እንደፈለክ ትጋልበዋለህ። እንደፈለክ መውሊድ አውጪ ሆኖ ጀግና የለም። ሞኝ ነው፣ ሙትት ያለ ትውልድ ነው። በተለይ ደግሞ ጫት ቀምሶ እንዴት አድርጎ ምን አይነት ምን ለእምነቱም ተቆርቋሪ ይሆናል ብለህ ታስባለህ? እንደዚህ አይነቱን ታቀርባለች፣ ትጋልበዋለች እንደፈለገች ማለት ነው። ሙስሊሞችን ለመያዝ ይህን ተጠቀሙት። ይሄ አሁን ዑበይድያዎችንና ፋጢምያዎችን لأمر آخر خفي ለሌላ ድብቅ ስውር ለሆነ ዓላማ ነው መውሊድን ያቋቋሙት እንጂ وليس محبة لرسول الله صلى الله عليه وسلم አይደለም ብዬ ብነግርህ ተረት አይሆንብህም። ግልጽ ነው። በምን ታስታውሰዋለህ? ህወሓት ሚሊኒየም አዳራሽ፣ አሁንም ራሱ ሚሊኒየም አዳራሽ እኮ ይፈቀድላቸዋል። ለኢስላም ታዝኖ ነው እንዴ? ይህን እንደው በደንብ እስኪ እንደው እንረዳው።
እናስተንትነው እናብላለው ጉዳዩ አሰራራቸው እንግዲህ ከዚህ የተነሳ ነው ማለት ነው። ተግባባን። بل لغرض آخر خفي ለሌላ ድብቅና ስውር ለሆነ ዓላማ ጉዳይ ነው ሲያደርጉት የነበረው። እዚህ ላይ የታሪክ ለውጥ ወይንም ደግሞ የታሪክ አሰራር የተሳሳተ ነገር አለ። አንደኛ መውሊድን የጀመረው መሊክ ሙዘፈር ነው የጀመረው ብለው የሚሉ አሉ። በተለይ አህባሾች ይህንን ነው የሚያመጡት። ነገር ግን በትክክለኛ የጀመሩት እነማን ናቸው? እነማን ናቸው? ዑበይድያዎች ፋጢሚያዎች ናቸው የጀመሩት። አሕፋዱ ዓብድላህ ብን ሰባ ማለት ነው። የታሪክ ስህተት የሚፈጸምበት እንትና ነው፣ መሊክ ሙዘፈር ነው። መሊኩ ኢርቢል የኢርቢል ወይንም ደግሞ ኢርቢል የምትባለው ኢራቅ ውስጥ የነበረችው ማለት ነው። የኢርቢሉ ንጉስ እሱ ነው የጀመረው መሊክ ሙዘፈር ብለው የሚያመጡት ይህ ታሪክ የተበላሸ ውሸተኛ ውሸት የሆነ ታሪክ ነው። የጀመሩት መውሊዱን እነማን ናቸው? ሁም በኑ ዑበይድ አልቀዳህ፣ በኑ ዑበይድ አልቀዳህ ናቸው። እነሱ ናቸው የጀመሩት። الذين يسمون أنفسهم بالفاطميين ራሳቸው ምን ብለው የሰየሙት ማለት ነው? ፋጢሚዮች ብለው። ፋጢሚያ የሚለው ይጣፍጣል፣ ያምራል፣ ውብ የሆነ ገለጻ ነው። ለምን ወደ ፋጡማ ራሳቸውን انتساب አድርገዋል። ሙሐመድይ ብሎ ፋጢምይ ብሎ የሚመጣብህ አካል እኮ አዳጋች እኮ ነው አይደል እንዴ? በጣም አዎ። ፋጢምይ ብለው ራሳቸው وهم الباطنية እነሱ በሌላ ገለጻ በትክክለኛ ገለጻ ባጢንያዎች ናቸው። ባጢንያ ማለት ደግሞ ምንድን ናቸው? الذين يعتقدون في الدين في القرآن ምን له معنى باطني ومعنى ظاهري ያለው ግልጽ የሆነ ማዕና አለው፣ ባጢንይ ማዕና አለው የሚሉት ናቸው። እነዚህ አምስት ወቅት ሶላት አምስት ወቅት ሶላት ስገዱ ማለት አይደለም፣ አምስቱን ሰዎች ውደዱ ማለት ነው ብለው ይፈስራሉ። ዙሁር፣ አስር፣ መግሪብ፣ ዒሻ፣ ሱብሒ የሚሉት አለ አይደል? አምስት አምስት ሰዎች ሙጊስ እና ሐሰን እና ሁሴን እና ዓልይ እና ፋጢማ እነዚህ ብለው ማለት ነው። ሐሰን፣ ሁሴን፣ ሙጊስ ሶስት አይደል? ፋጢማ፣ ዓልይ ስንት? አምስት። አምስቱን ሰዎች ውደዱ ማለት ነው እንጂ አምስት ወቅት ሶላት አይደለም ማለት ነው። ይሄ ባጢንይ ማዕናው ነው። እናንተ በዛሂር ነው ዙሁር ዙሁር እያላችሁ የምትፈስሩት በዛ ነው ብሎ ይሄዳል። አቦ ይሄ በጣም የሚገርም እኮ ነው። አለይህም የሚባል እምነት ሰምታችሁ እና አለይህም ሰምታችኋል? አለይህም የሚባል እምነት ጎንደር ያለው አልሰማችሁም? Information የለ ከ19 ከ30 ጀምረና ያለ ነው። አለይህም የሚባሉ ጎንደር ውስጥ እውቅና ተሰጥቷቸው የሚንቀሳቀሱ ማለት ነው። ሶላት የሚባል ነገር የለም። በቁርአን ታምናላችሁ? አዎ እናምናለን። አለይህም ነው የምንባለው። አለይህ ከተባለ ወላሂ እንደ በጣም ነው የሚገርም ሲገልጽ የራሱን እምነት ማለት ነው። ግርም ይልሃል። ሶላት የሚባል ነገር የለም ዱዓ ነው አለ። በእኛ ለይልይ ነው የምንባለው አለ። ለይልይ ዱዓ ነው አለ የምናደርገው። ጫት ሲቃም አለ በሀይድ የሆነ ሴት አትቅምም አለ። ስለዚህ በደም ተጽዳታ ሶላት እኮ የለም፣ ሶላት የለም፣ ምን የለም፣ ምን የለም። በጣም የሚገርም አሁን ይሄን እምነት ዝም ብሎ የተፈበረከ እኮ ነው። እንደ ሀታ ራሱ እምነት ከመፍጠር አሁን ፋብሪካ መፍጠር ራሱ ይከብዳል በጣም። እምነት በጣም ቀላል ነው። ቤት ውስጥ እኮ ሶስት ሰዎች አራት ሰዎች ገጥሞ ይሄን ይሄን እናገናኝ ብለው አለይህም የሚባል እምነት እንደ ሰምተን አናውቅም። አሁን አዲስ የተለቀቀ ነው። ራሱ እሱም ይናገራል የእምነቱ ተከታይ ሆኖ ማለት ነው። እንደዚህ እንደዚህ ነው እኛ የተመሰረተ ነው እያለ ይናገራል። አቋሙ ማለት ነው። በጣም ይገርምሃል። ስለዚህ هم الباطنية الذين كفرهم العلماء ዑለማዎች ያከፈሯቸው ናቸው። وكان ضررهم على المسلمين عظيما ስሙኝ፣ በሙስሊሞች ላይ ያላቸው ጉዳት እጅግ ከፍተኛ ነበር። فأرادوا أن يشغلوهم بالبدع በቢድዓ ሰዎችን busy ማድረግ ፈለጉ። ህብረተሰቡን የፖለቲካ ስራ ነዋ። ፖለቲካ ከሆነ ደግሞ ፖለቲካን እንደው ቀጥታ ሐቅ ሐቋን ይዘህ አይደለም። ፖለቲካ ውሸት፣ ፖለቲካ ቁማር፣ ፖለቲካ ገሎ መኖር፣ ፖለቲካ ማጭበርበር፣ ፖለቲካ የማተራመስ፣ የማታለል፣ የማጭበርበር ሙያ፣ የሌብነት ችሎታ ማለት ነው ፖለቲካ ማለት ይሄ ተግባባን አይደል? سياسة شرعية አይደለም። خبيثة نجسة ነጃሳ የሆነ እንትን ነው፣ ቁማር ነው። ለዚህም ምን አደረጉ? ይህን ህዝብ በምንድን ነው እኛ ባጢንያው ፋጢሚያዎች ነን፣ ሺዓቶች ነን። ይህን ህብረተሰብ ግብፅን የምናስተዳድራት በምንድን ነው አሉ። ቀመሩ። መውልድ እናዘጋጃለን። መውልድ የፋጡማ መውልድ አለ፣ የሁሴን መውልድ አለ፣ የነብዩ መውልድ አለ፣ የንጉሱ መውልድ አለ። ወደ አራት መውልዶች ራሱ አሉ። በዘመኑ አራት መውልዶች ነበሩ። ይህን ያደርጉ ነበር። የሚገርመው ማለት ነው። በዚህ ህዝቡን busy ያደረጉት መውልድ መጅሊስን ሰጥታ ጫት ገዝታ ሚሌኒየም አዳራሽ ግባ ብላ መውልድ አዘጋጅ ዝም በል የብሔራዊ ባህል ነው ብላ ስትሰጠው እንትናን የጀነት አድርገው እርፍ ማን መለስን ሶስት ሰው ከመሰከርለት የጀነት ነው ይላል አለ። ለመለስ ጀነትን ቸው ይሄ ነው እንዲገን አየህ የዚህን ህዝብ ሞኝነት፣ አየህ የሱፍይ እንቂልነት። ለመለስ ዜናዊ ምንድን ብሎ መሰከረ? ወላሂ እንደው በጣም ገርሞኛል። እንደው ገርሞኝም የሚያልቅ አይመስለኝም። ይሄ ሶስት ሰው ከመሰከረለት የጀነት ነው ይላል አለ። አለ እኮ ሙዘፈር የሚባለው የመጅሊሱ መሪ የአዲስ አበባ የኮምቦልቻ የደሴ እንዳይመስልህ የአዲስ አበባ የመጅሊስ መሪ ሶስት ሰው ከመሰከረለት የጀነት ነው ይላል ኪታቡ አለ።
የመለስ ጊዜ ቃለ መጠይቅ ሲደረግለት እኮ ነው። ወላሂ እንደው በጣም ነው የገረመኝ። لا حول ولا قوة إلا بالله። ዋህብያን እኮ የጀሃነም ናት እያለ እኮ ነው። لإبعادهم عن دينهم ከዲናቸው ለማራቅ የተሰራ ስራ ነው። فكان من ضمن بدعهم هذا الاحتفال بمولد النبي صلى الله عليه وسلم በነብዩ የልደት በዓል ማዘጋጀት። ለምን? إذ إشغال الناس بالبدعة ምክንያቱም ሰዎችን በቢድዓ ወጥሮ busy ባተል የማድረግ يسهل إماتة السنة إماتة ሱናን መግደል ይቻላል። إماتة السنة والبعد عن المعين الصافي ከትክክለኛው ከኢስላም ምንጭ ሰዎችን ማራቅ ትችላለህ። ቢድዓን ካነገስክላቸው፣ መውሊድን ከረዳሃቸው፣ ለመውሊድ ጊዜ በሬ እንዳለ አንተ ሸልፍ ተራ ያልሰጠ ሰው እስከሚጋለጥ ፖሊስ መጥቶ ስጥ። ምንድን ነው እንደው ምንድን ነው ስታዩ ይሄ ካልሰጠህ አሸባሪ ነህ። ለመውሊድ ካላወጣ ምን አስጨነቀው ፖሊስ? ምን አገባው ነበረ? እንደው ምንድን ነው እንደ secularism የሚባል ርዕዮተ ዓለም ውስጥ እንደው ጭራሽ ያንን مفبرك የሆነ ፖለቲካቸውንና مفبرك የሆነ ዲሞክራሲያቸውን ራሱ እየሄዱበት እኮ አይደለም። ወላሂ እንደው አይን ያወጣ በደል እኮ ነው፣ እንደው ግልጽ የሆነ ማለት ነው። እነዚህ ሰዎች እንደው ማን ነው ትክክል ብሎ የሚይዘው? በአላህ لا حول ولا قوة إلا بالله። እነዚህን እንደው بيننا وبين الأحباش ያለው እኮ ዲን ነው እኮ ነው፣ እንደው ልዩነት አለ። وقد شهد المؤرخ المقريزي للفاطميين ያዝልኝ ሙአሪኹ አልመቅሪዚዩ ነግሬያቸዋለሁ አይደል? للفاطميين መቅሪዚዩ ይሄ ሰው አሕመድ ብኑ ዓሊይ አልመቅሪዚ ይባላል። المعروف باسم ተቅይዲን በመባል ይታወቃል። وهو مؤرخ مسلم፣ ሙስሊም የታሪክ ምሁር ነው። ከ764 እንደ ሂጅራ አቆጣጠር እስከ 845 ድረስ ቆይቷል። ይህ ሰው ማለት ነው፣ በዛ ዘመን የነበረ ነው። እና ይህ መቅሪዚይ ምን ይላል? للفاطميين بأنهم أقاموا الاحتفال بالمولد መውሊድ የሚባልን አቋቋሙ። حيث قال وكان للخلفاء الفاطميين في طول السنة በአመቱ ውስጥ أعياد የተለያዩ በዓላት አሏቸው። ومواسم እንደዚሁ የሚያከብሯቸው ቀናቶች አሏቸው። وهي موسم رأس السنة አመት ሲሞላ በዓል አላቸው። وموسم أول العام አመት ሲገባ ያንኛው አዲስ አመት ሲገባ በዓል አላቸው። አሁን ምን የሚባለው ማለት ነው? Christmas የሚሉት ነው። ويوم عاشوراء የዓሹራ በዓል አላቸው። ومولد النبي صلى الله عليه وسلم የነብዩ መውሊድ አላቸው። አራተኛ ደግሞ የሰውየው በዓል በጊዜው የሚያስተዳድረው ሰውዬ የእሱ ልደት በዓል ይከበራል። እሱ ሲያልፍ አዲስ ንጉሥ ሲመጣ ደግሞ የእሱ ነው የሚያከብሩት። ይሄ ይደረጋል። وذكر باقي الاحتفالات والموالد ثم تكلم عن كل موسم ومراسم الاحتفال فيه ተናግሯል። الخطط المقريزية የምትባለው አንደኛው ሙጀለድ 490 ላይ እዛ እንደተነጋገር ነው ማለት ነው። ተመልከት፣ ይሄን ነው የሰራው እና ያመጡት እነማን ናቸው ነበር ያሉት? እነማን ናቸው? ማን ያመጣው ነበር ያሉት? መሊኩ ኢርቢል። ይህንን ነው እንትና አብደላህ አልሐረሪ የሚናገረው። ታላቁ ሰው ነው ያመጣው። ማን? መሊኩ ሙዘፈር የሚባለው كان رجلا شجاعا عالما تقيا ነበረ። የሚገርም ሰው ነበረ። እሱ ነው የጀመረው ይላሉ። እኛ የፈለገ ተቅይ ዓሊም እንደው ሙጃሂድ ለምን የፈለገ ታጋይ አይሆንም። ቢድዓ ካመጣ ቢድዓ ነው እንተዋለን። ለምሳሌ ኢብኑ ሀጀር አልአስቀላኒ ባለ ፈትሁል ባሪ ፈቀዱ፣ ተማሪያቸው ሰኻዊ ፈቀደ፣ ስዩጢ ፈቀዱ። እነዚህ ሐፊዝ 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 ይሏቸዋል። ነገር ግን እነዚህን እንድንከተል አልታዘዝም። فإن تنازعتم في شيء فردوه إلى الله والرسول رحمهم الله أخطأوا في هذه المسألة نتركه። በቃ ምንም እኮ ነገር የለም። ይሄ ነው ያለው። አይማዎችም ያስተማሩን ይሄ ነው። إذا صح الحديث فهو مذهبي ኢማሙ ሻፊዒ رحمه الله كلنا راد ومردود عليه إلا صاحب هذا القبر ኢማም ማሊክ رحمه الله። ተግባባን አይደል? إذا خالف قولي قول رسول الله صلى الله عليه وسلم فاطرحوا قولي عرض الحائط። ማን? ኢማሙ ሻፊዒ ወደዛ ወርውሩና የነቢዩን ሐዲስ ተከተሉ ይሉ ነበር። ይሄን ያስተማሩ። ስለዚህ አንድ ዓሊም በተሳሳተ ቁጥር ዓሊም ዝም ብለን አንከተልም። هل يوافق قوله مع قول رسول الله صلى الله عليه وسلم فهم السلف ጋር ይሄዳል አይሄድም? አይሄድም። ካለ ሄደን እንተዋለን በቃ። እብኑ ሀጀር እኮ ናቸው ያሉት። እብኑ ሀጀር ለምን ታስፈራራለህ? በዚህ እንደዛ አይደለም። ወደ ቁርአን ወደ ሐዲስ ነው ተመለሱ የተባልነው እንጂ የፈለገ ትልቅ ኢማም ቢሳሳት ኢማሙን ተከትለህ አትሄድም እኮ ያለነ ይሄ ሰው ደግሞ ይሳሳታል ያለነ። ስለዚህ የእነዚህን ሰዎች መረጃ አድርገው ያመጡታል። እንደውም وذكر ذلك أيضا القلقشندي ቀልቀሸንዲይም كما رجح جماعة من العلماء المتأخرين من ذلك وصرحوا به። ቀልቀሸንዲይን አሁን አልጨመርነውም እዚህ ላይ፣ እሱም ራሱ ይህንን ነው የሚደግፈው። ምን ያመጡት እነማን ናቸው? ፋጢምያዎች ናቸው መውሊድን የጀመሩት። ምናልባትም እሱ ተቀብሏቸው ቀጠለ። እሱ በስድስተኛው ዘመን የነበረ ነው፣ በስድስተኛው ክፍለ ዘመን። እነሱ ደግሞ እስከ ስንት ነው ያስተዳደሩት? ከ357 እስከ 567 ድረስ ማለት ነው። እሱ ኋላ ነው የመጣው። እነሱ ናቸው የጀመሩ። ከነሱ ተቀበለ፣ ተከተለበት ሄደ እንጂ አለበለዚያ እሱ አይደለም የጀመረው። አብደላህ አልሐረሪ ግን ያንን ነው ብዙ ጊዜ እንደ ዋና ነገር አድርጎ የሚያመጣው። እና ቀልቀሸንድይ የሚባለውን ሰውዬ ይሄንኑ ነው እየደገፈው ማለት ነው። ምን የሚለው ማን መጀመሩ?
እሺ ያዝልኝ። ሌላ አንድ ትዝች ላይ የሆነች ዒባራ መናገር እፈልጋለሁ። የጀመረው መሊኩል ሙዘፈር ነው። መሊኩል ሙዘፈር ደግሞ كان رجلا شجاعا ነበር። የሚገርም ሰው፣ ታላቅ ሰው፣ የሚገርም ሰው እያሉ ያወድሱታል። ታዲያ ከተወደሰ አንድ የተወደሰ ሰው ጥግ ቢደርስ ንጉስ ነው፣ ዓሊም ነው እንበል፣ شجاع ነው እንበል፣ እሱ ያመጣው መከተል አለብን እንዴ? شجاع ስላሉት እኮ የሚሰራው ስራ እኮ ትክክል አይሆንም አይደል እንዴ? ይህን ያመጣሉ። ያዝልኝማ የዚህን ሰው ታሪክ የታሪክ የተዛባ ነገር አድርገዋል። ባለፈው የተናገርኩት ነው። ነገር ግን አንድ ነገር መናገር እፈልጋለሁ። ሰውየው መሊኩል ሙዘፈር የሚባለው መሊኩ ኤርቢል فهو في آخر القرن السابع ላይ ያለ ነው። ሰባተኛው ክፍለ ዘመን መጨረሻ አካባቢ ላይ ማለት ነው። ተመልከት፣ አይገናኙም እኮ ፋጢሚያ ጋር። وثناء بعض أهل العلم عليه ليس بحجة بل هناك من يعارض هذه المبالغة في الثناء حتى ራሱ አወድሰውታል። ኢማሙ ዘሀብይን ያመጣሉ፣ እብኑል ጀውዝይን ያመጣሉ፣ እብኑ ከቲርን ያመጣሉ። አወድሰውታል። ማን? መሊኩል ሙዘፈርን ስላወደሱት እሱ የሰራው ነገር ትክክል ይሁን ለማለት በዚህ ይከራከሩሃል። መውለድ ላይ የሚመጡ ሰዎች እንደው ቀለል አድርገህ የምትንቅ እንዳይመስልህ በደንብ አድርገህ መያዝ አለብህ መረጃህን። አለበለዚያ ያንከራትቱሃል፣ አትችላቸውም፣ አትችላቸውም። ደግሞ አውቃለሁ ይሄን። አዎ የሚያመጡ ሹባህ ሹባህ እንዳይመስልህ ጓዝ ጓዝ የሆነ ሹባህ ነው የሚያመጡበት። የራስህ እብኑ ከቲር የሸይኹል እስላም እብኑ ተይሚያ ተማሪ አይደል? አዎ ይህን ሰውዬ كان رجلا شجاعا عالما እያለ ይልሃል። ይህንን ብሏል እብኑ ከቲር ብሎ ያመጣልሃል። የዛን ጊዜ አንተ የምትመልሰው ነገር ማዘጋጀት አለብህ፣ መቻል አለብህ። ይህንን ወይ እብኑ ከሲር አወድሰውታል እንዴ እያልክ ራስን ማከክ የለብህም። እወቅ ቀድመ information። ሰማሁ ምንድን ነው ያልኩት? ስለ ሰውየው እዩ። وثناء بعض العلماء عليه ليس بحجة بل هناك من يعارض هذه المبالغة في الثناء وقد ذكر ذلك الشيخ حمود التويجري የሚባሉት رحمه الله فقال إن ثناء ابن كثير የእብኑ ከሲር ሰና ያዝልኝ በደንብ እብኑ ከሲር ሰና ማድረጋቸው والسيوطي وغيرهما የሌሎችም ሰና على سلطان إربيل በኢርቢሉ ንጉሥ ላይ የሰጡት ውዳሴ معارض ተቃውሞ ገጥሞታል። በምን? بكلام ያቁት ልሐመዊ። ይችን በደንብ አስመራ ያዝልኝ። እብኑ ከሲር አወድሰውታል። ማንን? መሊኩ እርቢል እሱ ነው መውሊድን የጀመረው። አዎ እብኑ ከሲር ካወደሱትማ እንዴት አባት እሄዳለሁ እንዳትል ያቁት አልሐመዊ የሚባለው የተናገረዋል። ያቁት አልሐመዊ فيه وهو من معاصره ከእብኑ ከሲር ይልቅ የመሊኩ እርቢል معاصر በዘመኑ የነበረው ማን ነው? ያቁት አልሐመዊ። ታሪኩን የሚያውቀው ደግሞ እሱ ነው የበለጠ። ያቁት አልሐመዊ ደግሞ የተናገረው አለ። ያቁት አልሐመዊ وقد مات قبله ب4 سنين 4 ዓመት ነው ቀደም ብሎ የሞተው። وقد دخل ያቁት አልሐመዊ مدينة إربيل ኢርቢል ከተማ ሂዶ ነበር በእግሩ ኢርቢል ከተማ። واطلع على أحوال سلطانها وغيره ባለስልጣናቶቹ ሁኔታና من أكابر أهلها አካባቢው እዛ ኢርቢል የምትባለው ከተማ ውስጥ ያሉትን ህዝቦችና ባለስልጣናቶችን በደንብ ዳሷል፣ ቃኝቷል፣ ሂዷል፣ ገብቷል። ማን ብያለሁ? ያቁት አልሐመዊ ኪታቡ ላይ ሙዕጀሙል ቡልዳን የሚባል ኪታብ አለው። እዛ ላይ አስፍሮታል። وذكر سلطانها الملك المظفر ከውከበሪ የሚባለውን ሰውዬ ንጉስ ይህን ሙዘፈርን እብኑ ከቲር አወድሰዋል። እንደ ተርጀማ የምትናገረው ነገር አለ። መድህ መስጠትና ይኸው ሙዋዘና አይፈቀድም እንላለን ትችት ላይ አይደል? እንትን ላይ ግን ተርጀማ ላይ ግን ሰውየውን እንዳለ ትናገራለህ፣ ስለሰራው ስራ ሁሉ ማለት ነው። እንደዚህ አድርጎ አገሪቱን ቀይሯል፣ በጣም ጀግና ነበረ፣ በጣም እንደዚህ ነበረ፣ እንደዚህ ነበረ ብለህ ትናገራለህ። እውነታው እምን ላይ? ተርጀማ ላይ ተርጀማ አስቀምጠውለታል እነ ኢብኑ ከቲር። ይሄንኛው ደግሞ ሙዕጀመል ቡልዳን የሚባለው ኪታቡ ላይ አስፍሯል። የማን ቅድሚያ ይሰጠዋል? ከእብኑ ከቲርና ከያቁት አልሐመዊ? ያቁት አልሐመዊ ለምን እዛው ሂዶ አብሮ በዘመኑ ገብቶ ባለስልጣናቶቹ እንዴት እንደሆኑ አካባቢውን አጥንቶ አውቋል በደንብ ማለት ነው። የእኛን ሀገር እኮ የሚያወድስ እኮ ስንት አለ። ቤሩት ሄደህ ብትጠይቅ እኮ አይመለስ ረሂመሁላህ የሚል እኮ አይጠፋም። ጥሩ ይመስለዋል። ለምን እንደተነገረው ነው ሰው የሚያውቀው ሰው እንደዛ ነው። ነገር ግን ውስጡ ያለ ምድጃ እንደሆነች ይቺ ሀገር በሱ ጊዜ እንደተቃጠለ ስንት የተለበለበ እንዳለ በደንብ ያውቃል። ማን እንደሆነ መነሆ መለስ ማን እንደሆነ ያውቃል። የሚያውቅ በዘመኑ ያለ ማለት ነው። እና እንትን الملك المظفر ከውከበሪ የሚባለው وقال فيه ما نصه እንዲህ ብሎ ተናግሯል። وطباع هذا الأمير አለ የዚህ አሚር ይህ አስተዳደር ይህ ንጉስ ጦቢዓውን ስታየው مختلفة متضادة የተቃራኒ ህይወት ነው አለ የሚኖረው የተቃረነ። فإنه كثير الظلم በደሉ የበዛ ረዕያዎቹን ያሳዘነ የጨቆነ ሰው ነው። راغب في أخذ المال የሰውን ገንዘብ የሚቀማ من غير وجهها እንደ ያለ ምንም ነገር አምጣ ያዘው፣ አስገባ፣ አምጣ፣ ያዝ እንዳለ ይወርስ ነበር የሰው ገንዘብ። ተመልከት። ያንን ያወጣና ደግሞ ስትመለከተው እቤቱ አያስቀምጥም። ለፉቀራ፣ ለሚስኪን፣ ለድሃ ሲሰጥ ደግሞ ታያለህ፣ መውሊድ ያወጣበታል። ምን አድርጎ? ዘርፎ ዘርፎ ሰደቃ አለ እንዴ? እንደውም እንደዚህ ብሎ ገጣሚው የገጠመውን አመጣ። وفي ذلك يقول الشاعر: كساعية للخير من كسب فرجها لك الويل لا تزني ولا تتصدقي። ልክ ይሄ ሰውዬ ስራው كساعية للخير ኸይር ለመስራት እንደምትንቀሳቀስ ሴት ነው። من كسب فرجها በብልቷ ከስባ ምን ታደርጋለች? ዝሙት ተመቻችታ የተወሰነ ብር ይከፈላትና ሀብታም ጋር ታድርና አምጥታ ጧት ሶደቃ ልሰጥ ማለት ነው። ገብቶሃል እንዴ? لك الويل ወየውልሽ፣ لا تزني ولا تتصدقي፣ ዝሙትሽ የሚቅር ሶደቃሽ የሚቅር ነው የምትባለው እኮ ይህች ሴት አይደል እንዴ? መሊኩል ሙዘፈርም ዘርፎ ዘርፎ አስለቅሶ በዚህ መውሊድ ያወጣል። ተው መውሊድ የሚቅር ለሚስኪን መስጠት ይቅር፣ ሰውንም አትዝረፍ በቃ ተው ነው እኮ የሚባለው ለዚህ። ስለዚህ የሰውየው ሁኔታ ስታዩ ድብልቅልቁ የወጣ ነው። انتهى كلامه ያቁት አልሐመዊ ይችን ይናገራል። ይህን ግጥም ራሱ አስፍሮታል። ተመልከት እንግዲህ በሙዓሲሩ የሆነ ሰው ማለት ነው። እና ይህንን ሰውዬ ጥሩ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያሉ ሰዎች ሐታ ራሱ መውሊድ ላይ መውሊድ አስወጥቶ ምን ያደርግ ነበር? ሙዚቃ ያዘጋጃል። ሰማ የሱፍዮች ሰማ አለ አይደል? እንደገና ረቅስ አብሮ ወርዶ ዳንስ ይደንስ ነበር። ረቅስ ደግሞ ምን እንደሆነ አይተናል። أهل العلم እንደው አቅል ያለው ረቅስ አያደርግም፣ ዳንስ አያደርግም እብዶች ካልሆኑ በስተቀር እንጂ ብለው ነው ኢብኑል ጀውዚ የተናገሩት አይደል? ተመልከት እንግዲህ ይሄ ሰውዬ በጣም አደገኛ የሆነና ለዚህ መረጃ ሊሆን የማይችል የሆነ ሰው እንደሆነ በጣም ግልጽ ነው ማለት ነው። በዚህ ያዙልኝ ኢንሻአላህ። የጀመሩት ትክክለኛዎቹ እነማን ናቸው ተባብለናል። ፋጢሚያዎች ናቸው። ምንድን ናቸው እነሱ? أكفر من اليهود والنصارى፣ ከአይሁድ ከነሷራ የበለጠ ከሃዲያኖች ናቸው። እንግዲህ እነሱ ለጥሩ ነገር የሚጀምሩት እንዳይመስለን ከኋላ ምን አለው ማለት ነው? ምን አለ ማለት ነው? የፖለቲካ ሽፋን ነው፣ የፖለቲካ ስራ ነው፣ ቁማር ነው። ለዚህ ነው እየተሰራበት ነው። መውሊድ ደግሞ ያዋጣቸዋል፣ ያነባላ ሁሉ ሙስሊሞችን እንዴት ነው መቆጣጠር የምንችለው? አሁን እኮ ራሱ አሁን እኛ ወደ ንግስና ወደ እንትን ብንመጣ፣ ወደ አገሪቱን ወደ ማስተዳደር ብትመጣ ዝም ብለህ የሙስሊሞችን ታሪክ ብቻ አይደለም የምታነበው፣ የኢትዮጵያን ታሪክ እነዚህን እንትኖችን ነሷራዎችን እንዴት አድርጌ ይዛቸዋለሁ፣ ምንድነው መካከላቸው ላይ ያለው ብጥብጥ ረብሹ ምንድነው ትላለህ። የሚይዝልህን አካል ወደ አራት ቦታ ተሰነጣጥቀዋል። ማህበረ ቅዱሳን የራሱ አለ፣ ሲኖዶስ የሚያስተዳድረው የአባቶች አለ። እንደ ሱፍዮች ነው ሲኖዶሱ። ሲኖዶሱ እንደ መጅሊስ እንደ ሱፍዮች ነው። ማህበረ ቅዱሳን እንደሚባለው ደግሞ እኛ ዘንድ ዋሃብያ እንደሚባለው ነው። ምጡቅ የተባሉ ወጣቶች አሉ የተባሉ አንቀሳቃሽ ኃይል ናቸው። እዛ ውስጥ ደግሞ ምን የሚባል አለ? ቀስተ ዳመና የሚባል አለ። ቅባት ነው ምን የሚሉት ደግሞ አለ። ወደ አራት ቦታ ተቆራርሰዋል። አሁን የምታጠነክርበት ወይ ሊኖር ይችላል። ምን እርስ በርስ ለማማታት አንተ ብትገጥማቸው ጥሩ አይደለም፣ እርስ በርስ ታናክሳቸዋል። ይህ አይነት ስራ ይሰራል ያለ ነው። በፖለቲካ ላይ ስትመለከት እኛም ጋር መውለድ ላይ ከቻሉት ምን ያደርግ እንደ ለአኸራ አይደለም የሚኖረው እሱ ለዱንያ አይደለም የሚኖረው። ዱንያ ላይ ማንም በማን መትቼ ወጭ።